ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ኢትዮ ኒውስ ነጻ አንደበት የመረጃ ጊዜያችን ነው። በኢትዮ ኒውስ ቻናል 2 የሚተላለፍላችሁ መረጃ ወደ እናንተ መድረስ ይጀምራል። ለዛሬ ለመጋቢት 25 ከሰዓት በኋላ ያሉ መረጃዎችን አሰባስቤ ይዤ ቀርቤያለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ያው በተደጋጋሚ ለምስል ለድምፅ ጥራቶቹ አስተያየት እየሰጣችሁ ነው። በቅርብ ጊዜ በተሻለ መንገድ እናሻሽላለን። ከስቱዲዮ ውጭ የሚደረጉ ቀረጻዎች ስለሆኑ ይህንን በትዕግስት ግምት ውስጥ አስገብታችሁ እስከ መጨረሻው ድረስ በይዘት ጠንካራ የሆኑ አሁናዊ ሌላ ቦታ ያልተሰሙ መረጃዎች እንድትከታተሉ ነው የምጋብዛችሁ። እንግዲህ ያው በኢትዮ ኒውስ መረጃዎችን የምትከታተሉ ሰዎች ላለፉት 3 ዓመታት በደንብ ታውቋቸዋላችሁ። በተለየ ሁኔታ ከየትኛውም ያልተሰሙ በራሳቸው ከመሬት ላይ የተገኙ ናቸው አብዛኞቹ መረጃዎች። ይሄ እንግዲህ ኢትዮ ኒውስን ለየት ያደርገዋል። ለዚህም ነው የብዙ የሀገር ውስጥና የሀገር ውጭ እንዲሁም ደግሞ የዲፕሎማቲክ ማህበረሰብ የመረጃ ምንጭ ነው የሚያገለግለው በተደጋጋሚ እንደገለጽ ነው። ስለዚህ አሁንም መረጃዎችን ወደ እናንተ አደርሳለሁኝ። በተለይ አማራ ክልል አካባቢ ያሉ መረጃዎች አሁን ከሰዓት በኋላ ያስኳቸዋሉ። ወደ ጎጃም፣ ምስራቅ ጎጃም ግንደወይንና ጎንቻ አካባቢ ከሰዓት በኋላ አዲስ ውጊያ መቀስቀሱን ነው የሰማሁት። እሱን በተመለከተ ዝርዝር መረጃ አለኝ። ሌሎችም መረጃዎችን በስፋት ይዣለሁኝ። እንግዲህ በቅደም ተከተል መረጃዎችን ወደ እናንተ እያደረስኩ አብሬያችሁ ቆያለሁኝ። እናንተም subscribe እያደረጋችሁ፣ share እያደረጋችሁ፣ ለሌሎቹ እንዲዳረሱ እያደረጋችሁ አብራችሁ እንድትቆዩ ነው በድጋሚ የምጠይቀው። እንግዲህ አሁን ኢትዮ ኒውስን ለማሳደግ ሁላችሁም ቆርጣችሁ እንድትነሱ ጠይቃለሁኝ። ወደ መረጃዎቹ ነው የሚሄደው። የመጀመሪያው መረጃ እንግዲህ ጌታቸው ረዳ ለዶቼ ቬለ የተናገረው ደግሞ ዶቼ ቬለ ከጌታቸው ረዳ አገኘሁት ያለው መረጃ ነው። ይሄ መረጃ ሰሞኑን በተለያየ መንገድ ሲተላለፍ የቆየ ሲሆን በወልቃይት፣ በጠለምት፣ በራያ፣ በኮረም አካባቢ ያለው የአማራ ክልል አስተዳደር እንዲፈርስ ስምምነት ላይ ደርሰናል ብሏል ጌታቸው ረዳ። ይሄ እንግዲህ ሰሞኑን እኛም የስምምነቱን 14 ነጥቦች ዋቢ አድርገን ስንጠቅስ ነበረ። አሁን ጌታቸው ረዳ ይህንን አረጋግጧል። የአማራ ብልጽግና አመራሮች መቀሌ ገብተዋል። መቀሌ ከገቡት ውስጥ ሰማ ጥሩነህ የቀድሞ የአማራ ክልል ምክትል ፕሬዚዳንት አሁን ከኃላፊነት የተባረረው ወይ ደግሞ የተነሳው እና አቶ ይርጋ ሲሳይ የክልሉ ብልጽግና ጽሕፈት ቤት ኃላፊ አሁን በዚህ ሰዓት መቀሌ ይገኛሉ። ጌታቸው ረዳ ወደ ወልቃይት፣ ጠለምት፣ ራያ፣ ኮረም አካባቢ ያሉ የአማራ ክልል አስተዳዳሪዎች አስተዳደር የተዋቀረው ይፈርሳል፣ ታጣቂዎቹ ትጥቅ ይፈታሉ፣ ከዚህ በኋላ እኛ እናንተን ወደ ቦታው እንመልሳለን ሲል ነው እንግዲህ ለተሰብሳቢዎች በትግራይ አካባቢ የተናገረው። ይሄንን በተመለከተ ከዚህ ጎን ለጎን ምን እየተደረጉ ነው የሚለውን አብሮ ማየት ይቻላል። እንግዲህ የብአዴን ብልጽግና አመራሮች ለብዙ ጊዜ ሲምሉ ሲገዘቱበት የነበረው ጉዳይ ነው። ይሄንን በሁለት መንገድ ነው መፍትሄ እንዲሰጠው የምንሰራው ሲሉ ነበረ። አንደኛው በህገ መንግስቱ መሰረት እነዚህ አካባቢዎች ወልቃይት፣ ራያ፣ ጠለምት እና የኮረም አካባቢዎች በህወሓት ከህገ መንግስት መጽደቅ 1983 አካባቢ በኃይል የተያዙ ስለሆኑ በተለይ ወልቃይት በ1972 ነው ህወሓት አካባቢ ከደደቢት ተሻግሮ የያዘው። በህገ መንግስቱ እንዲያልቅ እናደርጋለን። የህገ መንግስት ውሳኔ አያስፈልገውም፣ በኃይል የተያዘ አካባቢ ስለሆነ ይህንን በፖለቲካዊ ውሳኔ እናጸድቃለን ሲሉ ነበር። ከዛ ቀጥሎ እንደገና በህዝብ ውሳኔ እናደርጋለን። ሶስተኛ ደረጃ ደግሞ በዚህ ጉዳይ አንደራደርም እያሉ ነበረ። አሁን የብአዴን ብልጽግና አመራሮች እንግዲህ ሙሉ በሙሉ በዚህ ተስማምተው በወልቃይት ያለው አስተዳደር፣ በጠለምት ያለው አስተዳደር እንዲፈርስ ተስማምተዋል። ይህንን እንግዲህ በሰሞኑን አዲስ አበባ በነበረ ስብሰባ የተስማሙበት ጉዳይ ነው። ዛሬም ወደ መቀሌ ሄደዋል። የሚገርመው መስማማታቸው ብቻ አይደለም። መስማማታቸውን በተመለከተ አሁንም ሁለት አደናጋሪ መረጃዎች ነው እየለቀቁ ያሉት። የመጀመሪያው የትጥቅ ማስፈታትን በተመለከተ ይህንን ህዝቡ ከሰማ አሁንም አብዛኛው ህዝብ ፋኖን ይቀላቀልብናል፣ እኛን ከስልጣን በአጭር ጊዜ ያባረናል። ስለዚህ ይሄኛው መረጃ እንዳይሰማ፣ ትጥቅ አይፈታም ይፈታል የሚለው መረጃ እንዳይወጣብን የሚል ነው አንዱ። ሁለተኛው ግን የተፈናቃዮችን ለመመለስ ነው እንጂ አስተዳደሩን አናፈርስም የሚል ነው እየተናገሩ ያሉት። በተግባር ግን የሚያሳየው መረጃው ይህንን ነው፣ መስማማታቸውን እና ይህንን ለማፍረስ እንቅስቃሴ እያደረጉ እንደሆነ ነው መረጃዎቹ የሚያሳዩት። ከዚህ በመነሳት ሰሞኑን ወልቃይት አካባቢ ስብሰባ ነበረ። ትናንትና በነበረ ስብሰባ የአካባቢው አስተዳዳሪዎች ህዝብ ሰብስበው ነበረ።
እንግዲህ ህዝቡ ሁለት ነገሮችን አቅርቧል። እነዚህም ምንድን ናቸው? ሁለት ሀሳቦች ላይ አቋም ይወሰዳል ተብሏል። የመጀመሪያው ከአካባቢ የተፈናቀሉ የትግራይ ተወላጆች ካሉ እንደ ማንኛውም ኢትዮጵያዊ ወደ አካባቢ መጥተው እንዲኖሩ ተፈናቃዮችን ከመቀበል አንጻር እንደ ማህበረሰብ አቋም እንወስዳለን። ሁለተኛው ህወሓትና አስተዳደሩ ተዛማጅ አሁን የሚባሉት ጉዳዮች የሚመጡ ከሆነ ግን እንደ ህዝብ አቋም እንይዛለን ነው ያሉት። ይህንን እንግዲህ ኮሎኔል ደመቀ ዘውዱን ጨምሮ የመሩት መድረክ ላይ የህዝቡ ያነሳው ጥያቄ ነው፣ አቋም ነው። ሌላ የህወሓት ወደዚህ የሚመጣ ከሆነ እና ተዛማጅ ጉዳዮችን የሚመጡ ከሆነ አስተዳደሩ መዋቅሩ የሚፈርስና ትጥቅ ፍቱ የሚባል ከሆነ ግን ህዝቡ አቋም እንዲወስድ በዚህ ስብሰባ ላይ ስምምነት ላይ ተደርሷል የሚል መረጃ ነው እየደረሰን። እንግዲህ ትጥቅ መፍታትን በተመለከተ ህወሓት ሁሉም ትጥቅ ይፈታሉ፣ በዛ አካባቢ ያሉት መዋቅሩ ይፈርሳል፣ የጸጥታ መዋቅሩ እንዲፈርስ የፌዴራል የጸጥታ መዋቅር እንዲረከቡት ስምምነት ላይ ደርሰናል ነው የሚለው። የአማራ ብልጽግና ደግሞ ይሄ ነገር እንዲሰማ አይፈልግም። ምክንያቱም አሁን ባለው በክልሉ ካለው ጦርነት ጋር የበለጠ ጉዳዩን በፍጥነት የሚያባብሰው ስለሆነና ወትሮም የህዝብ ጥያቄዎችን የመመለስ አቅምም ፍላጎትም የለው የሚባለው ብአዴን አሁን ካለበት ተቃውሞ የበለጠ ተቃውሞ ያመጣብኛል በሚል ነው። እና ትጥቅን መፍታት በተመለከተ የወልቃይት፣ የጠለምት፣ ሌሎችም ራያም አካባቢ ያሉ ነዋሪዎች ትጥቃቸውን ይዘው ቤት ውስጥ ይቀመጣሉ። በየትኛውም የጸጥታ የሚሊሻ ወይ ደግሞ ራሳቸውን በመጠበቅ በየትኛውም አደረጃጀት ውስጥ እንዳይገቡ ይደረጋሉ የሚል ነው ይህንን እየተናገረ ያለው። ትጥቃችሁን አትቀሙም ግን አርፋችሁ ትቀመጣላችሁ የሚል ፕሮፓጋንዳ ነው ከባዴን በኩል እየወጣ ያለው። ይህንን ነው ወደ ታች መዋቅር እያስተላለፈ ያለው ብሎናል የመረጃ ምንጮቻችን። እንግዲህ ወልቃይት አካባቢ ግን ህዝቡ አቋም እንደሚወስድ ነው እየተገለጸው። ትጥቅ ፍቱ፣ መዋቅሩ ይፈርሳል፣ አደረጃጀቱ ይፈርሳል፣ ዞኑ ይፈርሳል የሚባል ከሆነ እኛ የራሳችን አቋም እንወስዳለን የሚል ስምምነት ላይ እንደተደረሰ ነው እየተሰማ ያለው። በዚህ ትይዩ ህወሓት ደግሞ የፓርቲ ህጋዊ ሰውነት ይመለስ እያለ እየጠየቀ ነው። ይህንን በተመለከተ እንግዲህ ምርጫ ቦርድ እና የአቃቢ የፍትህ ሚኒስትር በአመፅ ተግባር በመሳተፍ በጦርነት በመሳተፍ በሽብርተኝነት በተፈረጀበት ጊዜ ነው ፓርቲው ህጋዊ ሰውነት የተሰረዘው። ስለዚህ አሁን ፓርቲውን መመለስ አንችልም፣ ይህንን የሚያስችል የህግ አግባብም የለም የሚል ምላሽ ሰጥተዋል ሁለቱ ተቋማት ምርጫ ቦርድና ፍትህ ሚኒስቴር። በአንጻሩ ህወሓት ድጋሚ አልመዘገብም፣ በፕሪቶሪያ የሰላም ስምምነት መሰረት ወደ ህጋዊ ሰውነት ሊመለስ ይገባኛል ሲል ነው እየተናገረ ያለው። በዚህ መሀል ምርጫ ቦርድ በድጋሚ እንደ አዲስ ፓርቲ የመመዝገብ እድሉ አለ፣ ከዛ ውጭ ያለውን ግን አናስተናግድም ብለዋል። ያው እንግዲህ ህወሓት በሽብርተኝነት ከተፈረጀ በኋላ ባለፈው አመት ነው ከሽብርተኝነት መዝገብ የተነሳው፣ በፓርላማው እንደገና ፍረጃው የተነሳው። ከዛ በኋላ ያው ህጋዊ ሰውነት የለውም ተብሎ ተሰርዟል በምርጫ ቦርድ። አሁን በፖለቲካዊ ውሳኔ ይመለሳል የሚል እንቅስቃሴ እየተደረገ ነው ያለው። እንግዲህ ሁለቱ ተቋማት ምርጫ ቦርድና ፍትህ ሚኒስቴር የሚመለከታቸው ማለት ነው፣ ይህን የምናስተናግድበት እድል የለም ነው የሚሉት። በአጠቃላይ ይህንን በተመለከተ ህወሓት ደረጃ በደረጃ እንደገና ወደ ኢትዮጵያ የፖለቲካ መዋቅር ወደ ኢትዮጵያ የፖለቲካ ሜዳ ውስጥ እየተመለሰ እንደሆነና በጦርነቱ ውስጥ ቢሆን አስቸጋሪ ሁኔታዎችን ሄዶ ወደሚፈልገው መንገድ እየመጣ ነው ይላል አንድ የፖለቲካ ተንታኝ ጉዳዩን በውስጥ መስመር ሲያስረዳ። ምን ይላል? ብአዴን ብልጽግናንና ህወሓትን እያነጻጸረ ነው የሚነግረን። የመጀመሪያው የህወሓትን ሁኔታ በተመለከተ ከ2 ዓመት በፊት በ15 ቀናት ጦርነት ወደ በረሃ ገብቶ መቀሌን አጥቶ የነበረው ህወሓት ከ8 ወራት በኋላ እንደገና ተመለሰ። ከዛ በኋላ እስከ ደብረ ሲና ድረስ የዘለቀ መጠነ ሰፊ ወረራ ፈጸመ በጎንደር፣ በሸዋ፣ በወሎ የተለያዩ አካባቢዎች። ከዛ በኋላ ከጦርነቱ በኋላ ወደዛ ተመለሰ። እንደገና ሌላ ዙር ጦርነት ጀመረ። ያም ሆኖ ህወሓት በጦርነት በሶስተኛው ዙር ጦርነት በተለይ አድዋን ጨምሮ የመቀሌ ዙሪያ ሲያዝ ወደ ደቡብ አፍሪካ ፕሪቶሪያ ሂዶ ህልውናውን አተረፈ። ከዛ በኋላ ቀስ በቀስ ወደ ናይሮቢ ሂዶ እንደገና አዲስ ውል ያዘ። ናይሮቢ ላይ የነበረውና የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ይለያያል ነው የሚሉት። ከፕሪቶሪያ የሰላም ስምምነት በኋላ ናይሮቢ፣ ከናይሮቢ በኋላ አዲስ አበባ፣ በተለይ ወደ ደቡብ ሀላላ ኬላ ላይ ደግሞ የተደረገው ደግሞ የበለጠ አደናጋሪ ሆነ። ከዛ በኋላ አዲስ አበባ በተደጋጋሚ፣ አሁን ደግሞ መቀሌ ያለው የህወሓትን ህልውናና ፍላጎት የሚያሳካ ነው። ከዚህ በተቃራኒ ብአዴን ማለት ነው የአማራ ብልጽግና በሁለቱም አቅጣጫ በፍጥነት የአማራን ጥቅሞች እያሳጣ ነው ነው የሚሉት። በሁለት አቅጣጫ፣ የመጀመሪያው ከህወሓት ጋር እነዚህ የማንነት ጥያቄ የነበረባቸውን አካባቢዎች አሁን አሳልፎ ለመስጠት ተስማምቷል። ሁለተኛው ደግሞ አሁን በክልል ውስጥ መጠነ ሰፊ ወታደራዊ ዘመቻ በምድርም በሰማይም በአየር ጥቃት እንዲፈጸም በማድረግ በኩል የህዝቡ የኃይል የፖለቲካና የወታደራዊ የኃይል ሚዛን ህዝባዊ ማለት ነው እንዲዳከም ለሁለቱም ኃይሎች እየሰራ ነው የሚለው እንግዲህ የፖለቲካ ተንታኝ። ምናልባት ተጨማሪ ሀሳቦችን ከዚህ አንጻር ይዘን እንመጣለን። ይህንን እንደው ለዛሬው ሁለቱም በንጽጽር ለማሳየት ከዚህ ሁኔታውን ከሚከታተል ባለሙያ የመጣ አስተያየት ነው። ከዚህ ጋር በተያያዘ እንግዲህ ህወሓት በራያ ቀጠና በኮረም፣ አዲደነባ፣ ፋላ እስከ ለት ቀበሌዎች ድረስ አዲስ እንቅስቃሴ እያደረገ ነው። በራያ አላማጣም ከኮሰም ጨጓራ ተራራ እስከ ታኦ ድረስ፣ በተለይ ጨጓራ ተራራ እንግዲህ ወታደራዊ ጠቀሜታ ያለው ቦታ ነው። በእነዚህ አካባቢዎች በራያ ባላ ወረዳ በኩል ደግሞ ዶዶታ እስከ ደራይታ ድረስ እንደዚሁ አዲስ እንቅስቃሴዎችን እያደረገ ነው። እነዚህን እንቅስቃሴዎች እያደረገ ነው በኮረም፣ በራያ አላማጣ እና በራያ ባላ። በተመሳሳይ በአበርገሌ በኩል 6 ቀበሌዎችን፣ በጻታ በኩልም እንደዚሁ ተመሳሳይ 6 ቀበሌዎችን ሰሞኑን የህወሓት ታጣቂዎች ይዘዋል። የህወሓት ታጣቂዎች እነዚህን አካባቢዎች በያዙበት ጊዜ በተለይ ጨጓራ ተብሎ በሚጠራው የራያ አላማጣ አካባቢ አንድ ሰው ገድለው አራት አቁስለው ነው በተኩስ ልውውጥ ወደ እነዚህ አካባቢዎች የመጡት። ይሄ ሁሉ ሲሆን መከላከያ በአካባቢው አለ። የአካባቢ ሚሊሻ ወጣቶች ይህንን የማንነት ጥያቄው በውል ያልተፈታ ጉዳይ ለመከላከል ሲንቀሳቀሱ በመከላከያ እየተከለከልን ነው የሚሉት። መከላከያ እኛ እናስወጣቸዋለን ብሎ ቢናገርም እስካሁን ድረስ ታጣቂዎቹ ከዕለት ወደ ዕለት አዳዲስ መስፋፋትን ነው እያደረጉ ያሉት ነው የሚሉት። ይሄ እንደውም ሆን ተብሎ አካባቢውን ለማስረከብ ነው፣ እኛ ትጥቅ ይዛችሁ መንቀሳቀስ አትችሉም እየተባል እነሱ ግን እስከ ትጥቃቸው ወታደራዊ እንቅስቃሴ እያደረጉ ነው ነው የሚሉት። ይህ እንግዲህ ከላይ ጌታቸው ረዳ በዚህ አካባቢ ያለው አስተዳደር ይፈርሳል ለሚለው ማሳያ ነው። እነሱ ኃይል ወደ አካባቢ እየገቡ ነው። የአካባቢው ደግሞ የማንነት ጥያቄ ያለው አካል ደግሞ ጥያቄዎቹን እንዳያነሳ ትጥቅ ሁሉ ይዞ እንዳይንቀሳቀስ እስከማድረግ ድረስ ያሉ እንቅስቃሴዎች ናቸው እየተደረጉ ያሉት። ይህንን በተመለከተ ምናልባት ሰሞኑን ከራያ አማራ ማንነት አስመላሽ ኮሚቴም ከወልቃይት ማንነት አስመላሽ ኮሚቴ እና ከወልቃይት አማራ ምሁራን ኮሚቴዎች መግለጫዎች እንዳሉ እና እንደሚጠበቁ በውስጥ የደረሱ መረጃዎች ያሳያሉ። ይሄ እንግዲህ በዛ አካባቢ ያለው ውዝግብ የሚያሳየው ነው። ታጣቂዎቹን ለመመለስ የአካባቢው ሕዝብ ሲሄድ ይመለሳል። ይሄ በሴራ አካባቢውን ለማስረከብ ነው ነው የሚሉት እንደወረደ ለኢትዮ ኒውስ የተናገሩ የአካባቢ ነዋሪዎች። ወይ መከላከያ አይከለክላቸውም ወይ ደግሞ እኛ እንዳንከላከላቸው በመሀል የገላጋይ አስጠቂ ሆኖብናል ሲሉ ነው ይህንን እየገለጹ ያሉት። ወደ ሌሎች መረጃዎች ስንሄድ መርሳ፣ ወደ ሰሜን ወሎ መርሳና አካባቢ ነው የምንሄደው። መርሳና አካባቢ ቆቆም ትምህርት ቤት ተማሪዎች እንዲወጡ ተደርጎ ትምህርት ቤቱ ወታደራዊ ካምፕ ሆኗል ብለዋል የመረጃ ምንጮቻችን። ይሄ ትምህርት ቤት ወታደራዊ ካምፕ የሆነው በተማሪዎቹና መምህራን ከትምህርት ቤት እንዲወጡ ከተደረጉ በኋላ ነው። ትምህርት ቆሟል። ይህንን በተመለከተ በዚህ አካባቢ የሰፈረው ሰራዊት የመስኖ ማሳዎች ላይም እንደዚህ ጉዳት እንዲደርስ ያደርጋል። በዚህ አካባቢ የሚንቀሳቀሱ አርሶ አደሮችን ፋኖ ናቸው በሚል ድብደባ ይፈጽማል፣ አዝርቶችም እንዲወድሙ ያደርግብናል ነው የሚሉት። በጣም የከፋው ነገር ነው የሚሉት የመረጃ ምንጮቹ። ይህን ቅሬታ ያቀረቡ የመረጃ ምንጮች በቋንቋ እንኳ መግባባት አልቻልንም። እዚህ ትምህርት ቤት ላይ ከሰፈረው ሰራዊት ውስጥ በአካባቢው ቋንቋ በአማርኛ ቋንቋ መግባባት ባለመቻላችን ጉዳዩን ለማስረዳት እንኳ አልቻልንም። ወደ አካባቢው አስተዳደር ስንሄድ ደግሞ እናንተ ፋኖን ደብቃችኋል የሚል ጫና እየደረሰብን ነው የሚል ነው የሚያቀርቡት ማሳያ። ከአሁን በፊት እንግዲህ በአማራ ክልል ትምህርት በተመለከተ፣ ጤናን በተመለከተ፣ የእርሻ ስራ የማዳበሪያ ስርጭትን በተመለከተ የክልሉ ቢሮዎች በሙሉ በተመሳሳይ ሰዓት ፋኖ ወይ ደግሞ በእነሱ አጠራር ጽንፈኛው ኃይል የትምህርት ስርዓቱን የመድኃኒት ስርጭትና የማዳበሪያን ስርጭት እያስተጓጎለ ነው የሚል መግለጫ አውጥተው ነበረ። አሁንም ከዚህ በፊትም ግን የሚታዩ መረጃዎች ደግሞ በትምህርት ተቋማት ላይ የአየር ጥቃትም ወታደራዊ ካምፕ በማድረግ በኩልም መከላከያ ልዩ ኃይልና አድማ ብተና በተመሳሳይ ተቋማት እንደዚህ ጉዳይ ይጠቀማሉ። ከአሁን በፊት እንግዲህ በህዳር በጥቅምት አካባቢ ቦረና ሳይንት አንድ ትምህርት ቤትን ማሳያ አድርጌ አቅርቤላችሁ ነበር። የትምህርት ቤቱ መገልገያዎች ወንበር፣ ጠረጴዛ በማገዶነት በአካባቢ የሰፈረ ሰራዊት እንደተጠቀምባቸው ነው ይሄ ሲባል ግን በሌላ አካባቢዎችም ግን ሙሉ በሙሉ ትምህርት ቤቶች በፋኖ ኃይሎች በኩልም በመከላከያ በኩልም ለመጠለያነት አላገለገሉም ማለት አይደለም። ግን ሁልጊዜ በፋኖዎች ብቻ ላይ መግለጫ የሚወጣው ግን የመንግስትም ሰሜን ሸዋ ወደራ አካባቢ ትምህርት ቤት በድሮን በመምታት ጭምር፣ በደላንታ የጤና ባለሙያዎችንም የጤና ተቋማትን በድሮን በመምታት ጉዳት ማድረሱን ግን እዚሁ ላይ አብሮ ማስታወስ ስለሚያስፈልግ ነው። ሁልጊዜ ክስ ያቀርቡ ነበር የክልሉ መንግስት፣ የማዳበሪያ ስርጭት፣ የመድኃኒት ስርጭት፣ የትምህርት ሂደቱን ተስተጓጎለብን በሚል በትይዩ አድማ ብተና፣ ሚሊሻ፣ መከላከያም የትምህርት ተቋማትና የጤና ተቋማትን በዚህ ልክ እየተጠቀመባቸው ነው። አንዳንድ ቦታዎች እንደውም ፋኖ ይታከምበታል በሚል የመድኃኒቶችንም ጭምር መከላከያ የወሰደባቸው አካባቢዎች እንደነበሩ ከአሁን በፊት መረጃ ማድረሳችን ይታወሳል። ወደ ሌላ መረጃ ልቀጥል። ደላንታ ሰሜን ወሎ፣ ደቡብ ወሎ ማለት ነው፣ ወደ ገጠር ግብር ለመሰብሰብ ሲንቀሳቀሱ የነበሩ የብልጽግና አመራሮች ፋኖ እርምጃ ይወስድብናል በሚል ተመልሰዋል። መከላከያ አብሮን የማይሄድ ከሆነና መከላከያ ወደ ወረዳው የማይገባ ከሆነ አስተዳደሩን ትተን ወደ ሌላ አካባቢ እንሄዳለን በሚል ከፍተኛ ስጋት ውስጥ ነን ሲሉ ነው እንግዲህ ለመከላከያ ጥያቄ አቅርበዋል የተባለው። ከአሁን በፊትም የዚህ ወረዳ አስተዳዳሪዎች ወደ ተንታ ሄደው በዛ በመከላከያ ታጅበው እንደተመለሱ ይታወቃል። አሁን ግብር ለመሰብሰብ በምናደርገው እንቅስቃሴ መከላከያ አብሮ ሊሆን ይገባል ይላሉ። ይሄ እንግዲህ ተራ መረጃ ይመስላል፣ ግን በአካባቢው ፖለቲካዊ አስተዳደር ለመመስረት አሁንም ያለውን ፈተናው ደግሞ የፖለቲካ ተቀባይነት በምን ያክል ደረጃ አደጋ ላይ እንደወደቀ የሚያሳይ ነው። የህዝብ ፖለቲካዊ ጥያቄዎችን ከመመለስ ይልቅ ወታደራዊ እንቅስቃሴዎችን ወይ ደግሞ በወታደራዊ ኃይል ችግሮችን ለመፍታት እየተደረገ ያለው እንቅስቃሴ የሚያሳይ ነው። ከዚህ ጋር በተያያዘ እንግዲህ በአማራ ክልል ባለፉት 6 ወራት በተለይ እስከ ታህሳስ 30 በነበረው በአጠቃላይ በክልሉ መሰብሰብ ከነበረበት ወደ 72 ቢሊዮን ብር በ percent ሲታይ ወደ 15.1% ነበር ግብር የተሰበሰበው። ይሄ እንግዲህ በክልሉ ውስጥ ያለው መንግስት የፖለቲካ መዋቅሩ በምን ያክል ደረጃ functional እያደረገ ነው። 98% የሚሆኑ የክልሉን አካባቢ ተቆጣጥረነዋል፣ በዚህ አካባቢ ዘመቻ እያደረግን ነው ቢልም የክልሉ መንግስት የግብር መሰብሰባቸው ሁኔታ ሲታይ ደግሞ ከ15% በታች ነው። ይሄ ማለት 85% የከተማም የገጠርም እንቅስቃሴ ውስጥ ግብር ለመሰብሰብ አንድ መንግስት መንግስት ለመባል ግብር የመሰብሰብ አካባቢ ላይ ጸጥታ መዋቅር ሊኖረው ይገባል። ይህንን ነው የሚያሳየው። የአማራ ክልል እስካሁን ድረስ ግብር የተሰበሰበው ከ15% እንደማይበልጥ ነው። ወደ ሌላ መረጃ ስንመጣ ወደ አዲስ አበባ ጥሩነሽ ቤጂንግ ሆስፒታል አንድ ሐኪም በውስጥ ያደረሰኝ ነው። አሁንም በርካታ እስረኞች እየመጡ ይታከማሉ። እነዚህ እስረኞች በአንድ ካምፕ የታሰሩ እንደሆነ ይታያል። ፀጉራቸውን እየላጨን ነው የምንሸኛቸው። በበሽታ፣ በተላላፊ በሽታዎች፣ በረሃብ የተጎሳቆሉ ናቸው ይላል። ምናልባትም አንድ ትልቅ እስር ቤት ሳይኖር አይቀርም። በአማካይ በሳምንት ከ11 እስከ 19 የሚደርሱ እስረኞች እየመጡ ፀጉራቸውን እየተላጩ ይሄዳሉ ብሏል። ጉዳዩን ለመከታተል እና የታሰሩበትን ቦታ ለማወቅ ግን እስካሁን እንዳልተቻለ ነው የሚገልጸው። ይሄ እንግዲህ ከአሁን በፊት ባለፈው መስከረም ላይ ከአዲስ አበባ ዙሪያ እና ከተለያዩ አካባቢዎች በተለይ የፋኖ እንቅስቃሴ በአማራ ክልል በተቀሰቀሰ ጊዜ በብዙ ሺህ የሚቆጠሩ እስረኞች ገላን አንድ ፋብሪካ መጋዘን ውስጥ ታስረው እንደነበር ይህንን በወቅቱ ኢትዮ ኒውስ መዘገቡና ማጋለጡ ይታወቃል። ከዛ በኋላ ሐኪሞቹን ዋቢ አድርጎ ዓለም አቀፍ ዘጋርዲያንን ጨምሮ ዓለም አቀፍ መገናኛ ብዙኃን ጉዳዩ መነጋገሪያ አድርገውት ነበረ። እንግዲህ ያኔ እስረኞች በአስቸጋሪ ሁኔታ ውስጥ በአንድ ካምፕ ውስጥ በብዙ ሺህ የሚቆጠሩ እስረኞች ተጎሳቁለው የሚያሳዩ ምስሎች እና ቪዲዮዎችም ወጥተው ነበረ። አሁንም ይህንን የመሰለ ትልቅ እስር ቤት በአዲስ አበባ ዙሪያ አንድ ቦታ ሳይኖር አይቀርም ይላል የመረጃ ምንጫችን። ይሄ እንግዲህ ሐኪም ነው ይህንን እያደረሰኝ፣ ጉዳዩን እንደሚከታተሉትና ከሕክምና ጋር በተያያዘ ያለውን ጉዳይ ወደፊት እንደሚያስረዱን ቃል ገብተውልኛል። ወደ ጎጃም ብንሄድ አፍላ ውጊያ የሚደረግበት አካባቢ እንዳለ ነው መረጃዎች የሚጠቁሙት። ጎጃም ጎንቻ አካባቢ ወደ ግንደወይን ከተማ ዛሬ 7 ሰዓት ጀምሮ በተለይ ገንቦሬ ተብላ በምትጠራ አካባቢ ከባድ ውጊያ ስለመቀስቀሱ ነው የመረጃ ምንጮች የገለጹት። ይሄ ዛሬ 7 ሰዓት ጀምሮ ከሰዓት በኋላ የተቀሰቀሰው ውጊያ በከባድ መሳሪያ ጭምር የታገዘ እንደሆነ ይገልጻሉ። በአጠቃላይ የደረሰውን ጉዳት በተመለከተ ግን እስካሁን ውጊያው እንደቀጠለ ስለሆነ ለማወቅ አልተቻለም ነው የሚሉት። በዚሁ ትይዩ ከዚህ ከግንደወይን እስከ ደብረ ወርቅ ባለው መስመር ውስጥ ፈለገ ብርሃን፣ ባድማ፣ ጊዮርጊስ፣ ቤተ ባት፣ ዛቻ እና ፈለገ ተብሎ በሚጠሩ አካባቢዎች አሁንም ውጊያ እንዳለ ነው የሚገልጹት መረጃዎች። ከዚህ ጋር በተያያዘ እንግዲህ ያሉትን ዝርዝር ጉዳቶች በተመለከተ ምናልባት በሌላ የመረጃ ሰዓት ይዤ የምመለስ ነው የሚሆነው። ከዚህ በተጨማሪ ሰሞኑን ደንበጫ እንደዚሁም ቢቸና አካባቢ የተኩስ ልውውጥ ውጊያ ሲደረግ መሰንበቱ እንዲሁም ደግሞ ትናንትና ከሰዓት በኋላ ዱር ቤቴ አካባቢም በመረጃ ሰዓቴ ገልጫለሁ። ይህንን በተመለከተ አሁን ከሰዓት በኋላ ከደብረ ወርቅ ወደ ግንደወይን ሞጣ ያለው የትራንስፖርት አገልግሎት ከሰዓት በኋላ ተቋርጧል ብለዋል። በዚህ በተቀሰቀሰው ውጊያ ምክንያት። ወደ ጎንደር ስንመጣ እዚህ እንግዲህ አንድ ትልቅ ዜና አለ። ጎንደር አካባቢ ያለውን የፋኖ አደረጃጀት ወደ አንድ ለማምጣት የተሳካ ውይይት እየተደረገ ነው ሲሉ የመረጃ ምንጮች ገልጸዋል። ምናልባት ይህን መረጃ እንግዲህ ወደፊት ጉዳዩ የተጠናቀቀ እንደሆነ እነሱን ዋቢ በማድረግ ለማቅረብ እሞክራለሁኝ። አሁን ግን ባለው ሁኔታ ጥሩ ውይይት እየተደረገ እና ወደ አንድ ማዕከላዊ አደረጃጀት ለማምጣት እንቅስቃሴ እየተደረገ መሆኑን ነው የመረጃ ምንጮች የገለጹት። እንግዲህ በተለይ ጎንደር አካባቢ ካለፉት 3 ሳምንታት ጀምሮ እንደገና የተጠናከረ ውጊያ በተለያዩ አካባቢዎች እየተደረገ ነው። ትናንት እንኳ ጎንደር ከተማ አቅራቢያን ጨምሮ በተለያዩ አምስት ቦታዎች ውጊያ ሲደረግ ነበር የሰነበተው። ሰሞኑን ጎንደር ከተማ በሌሊትም እንደዚሁ ቀበሌ 18 ሸዋ ዳቦ መስጊድ አካባቢ በነበረው ውጊያ የሚሊሻ አባላት ላይ ጉዳት መድረሱን፣ የፖሊስ አባላት ላይ እንደዚሁ ጉዳት ደርሶ የሚሊሻ አባላትም ተይዘው ስለመወሰዳቸው ስንገልጽ ነበር። ይህ እንግዲህ ይህንን ዜና ወደፊት ተከታትዬ ይዤ የምቀርብ ይሆናል። ከዚህ ጋር በተያያዘ በትላንትናው ዕለት በጎንደር ዙሪያ በነበረው ውጊያ በተለይ ማክሰኝት፣ ጃንጀሮ፣ ዘንጋጃ፣ ባህር ግንብ ተብሎ በሚጠሩ አካባቢዎች በነበረው ውጊያ ዛሬ የአካባቢው ነዋሪዎች የዓይን እማኝ ሆነው ያለውን መረጃ ላይ ኢትዮ ኒውስ አድርሰዋል። በትላንትናው ውጊያ ከመንግስት የጸጥታ ኃይሎች በአጠቃላይ ከመከላከያም፣ ከሚሊሻም፣ ከአድማ ብተናም ቢያንስ 35 የሚሆኑ በነበረው ውጊያ ሳይሞቱ አይቀሩም ብለዋል። ወደ 9 የሚሆኑም እንደዚሁ ቀላልና ከባድ ቁስል ደርሶባቸዋል። አንድ ሲቪል በመኖሪያ ቤት ውስጥ እንደዚሁ ተገድሏል ብለዋል። በፋኖ ኃይሎች በኩልም እንደዚሁ መጠነኛ ጉዳት እንዳለ ነው የአካባቢ ነዋሪዎች ይህንን ለኢትዮ ኒውስ ያረጋገጡት። ትላንትና በነበረ ጃንጀር፣ ዘንጋጅ፣ ባህር ግንብ ተብሎ በሚጠሩ አካባቢዎች በነበሩ ሶስት ውጊያዎች ላይ የደረሰውን ጉዳት በተመለከተ የመረጃ ምንጮቹ እያደረሱን ነው። ከዚህ ጋር በተያያዘ እንግዲህ ሌላው ነገር ምንድን ነው? ጎንደር ከተማ የቤት ለቤት አሰሳ ማድረግ በተለይ ከሰሞኑ የሚሊሻዎች መጠቃት ወይ ደግሞ በሚሊሻ አባላት እና በከተማ ውስጥ በሚገኙ የመንግስት ጸጥታ ላይ ጥቃት መከፈት ተከትሎ የቤት ለቤት አሰሳ እየተደረገ ነው። በዚህም 60 የሚሆኑ መሳሪያ ከነዋሪዎች ተወስዷል ነው የሚሉት። ይህ እንግዲህ የተመዘገበ የግል ንብረት የሆነ መሳሪያ ነው የተወሰደው። ቆላ ድባም ደንቢያ ማለት ነው። ዛሬ እንደዚሁ ይህንን በማድረግ 30 የገበሬ መሳሪያ ተወስዷል ነው የሚሉት። እንግዲህ ይህንን ሰፋ አድርገን ስንመለከተው በዛ በኩል የህወሓት ታጣቂዎች እንደ ጌታቸው ረዳ ገለጻ ከ270,000 በላይ የህወሓት ታጣቂዎች ዘመናዊ ትጥቅ ይዘው ወደ አካባቢ በሚንቀሳቀሱበት ጊዜ አሁንም ስጋት በሆኑበት ሁኔታ፣ እንደዚሁም ደግሞ የማዕከላዊ መንግስት በዋናነት የያዘው የኦሮሞ ፖለቲካ ኃይል በአማራ ክልል ያለውን እንቅስቃሴ ምንም መሰረታዊ ጥያቄ የለውም በሚል ለመደፍጠጥ በሚሄድበት ጊዜ የአማራ ብልጽግና ወይ ደግሞ የብአዴን ብልጽግና የሚሊሻ መንግስት ወደ አካባቢ መልሶ በማቋቋም እንግዲህ ይህንን እያደረገ ነው። ከአሁን በፊትም በ87 እስከ 89 በነበረው የከፋኝ እንቅስቃሴ፣ የአርበኞች እንቅስቃሴ በነበረበት ጊዜ፣ ህወሓት ማዕከላዊ መንግስቱ የሚመራው በነበረ ጊዜ አማራው ትጥቅ እንዳይኖረው ለማድረግ መጠነ ሰፊ ዘመቻ ተደርጎ እንደነበር እናስታውሳለን። ይሄ እንግዲህ የዛ extension ነው የሚመስለው። አሁን የፖለቲካ ጥያቄዎችን በኃይል ለመፍታት በሚያደርጉት እንቅስቃሴ ነው እየሆነ ያለው ነው የሚሉት የመረጃ ምንጮቻችን። እንግዲህ ለዚህ ሰዓት ያዝኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። እነዚህን አጭር መረጃዎች በዚህ ጊዜ አቅርቤላችኋለሁ። በተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ። የዩቲዩብ ቻናላችን subscribe አድርጉ፣ ለሌሎች እንዲዳረስ አድርጉ። እየሰጣችኋቸው ያሏችሁን አስተያየቶች የሁላችሁንም እመለከታቸዋለሁ። እናንተም እንግዲህ በዚህ ቀጥሉ። የ subscribe መጠኑን ለማሳደግ እና ለብዙ ሰዎች ተደራሽ እንዲሆን ግን ለሁሉም አጋሩ። ባሏችሁ ማህበራዊ ሚዲያ አማራጮች በቴሌግራም፣ ዋትሳፕ፣ ትዊተር፣ ፌስቡክ እንዲሁም ሌሎች ደግሞ የመገናኛ ዘዴዎች ቲክቶክን ጨምሮ በእነዚህ ኢትዮ ኒውስን በማጋራት ለብዙ ሰዎች እንዲደርስ አድርጎ ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ።